ሚዲያን ነው። አዳዲስ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ወደ መረጃዎቹ እናልፋለን። የላይ አርማጭሆና የጭልጋ ወረዳ አመራሮች የቅማንትን ሕዝብ ጥያቄ ለማስጣል በአስተባባሪ ኮሚቴዎች ላይ እንደ አዲስ የከፈቱት ስም የማጥፋት ዘመቻ ተቀባይነት የለውም ተባለም። በዚህ ጉዳይ አስተያየት የሰጡን የቅማንት ማህበረሰብ ክፍሎች ለጣቢያችን እንደገለጹት የብልጽግና መንግስት ያለውን የኃይል አማራጭ ተጠቅሞ ከፍተኛ ሰብአዊና ኢኮኖሚያዊ ውድመት ቢያደርስም ህዝቡ አስተባባሪ ኮሚቴውን አሳልፎ ሊሰጥ ባለመቻሉ የሐሰት ትርክት እየፈጠሩ በኮሚቴው ላይ ከወትሮ በተለየ መልኩ ስም የማጥፋት ዘመቻ መክፈታቸው ታውቋል። መንግስት በጋባ ቀጠና ዘራጌና ጫንቂያ ቀበሌ ላይ ህዝቡን በኃይል ሰብስቦ የቅማንትን ጥያቄ አካሄድ በተመለከተ በሰነድ መልክ አዘጋጅቶ ለማወያየት ሞክሯል ያሉት የመረጃ ምንጮቻችን በሰነዱ ላይ መንግስትን እንደ መልአክ ኮሚቴውንና የቅማንትን ጥያቄ እንደ ሰይጣን የሚስሉ ሀሳቦች በመሰንዘራቸውና ህዝቡ ከመንግስት ጎን በመቆም የቅማንትን ኮሚቴ ሊዋጋ ይገባል የሚሉ የህዝቡን አጀንዳ የሚያስቀለብሱ ሀሳቦች በመነሳታቸው ከፍተኛ ተቃውሞ እንደነበር ገልጸዋል። በመድረኩ ላይም የቅማንት ኮሚቴና ቅዴፓ የትህነግና የኦነግ ተላላኪ ናቸው። ስለዚህ ህዝቡ ተደራጅቶ ከመንግስት ጎን በመቆም እነዚህን ኃይሎች ማጥፋት አለበት የሚሉ ሀሳቦች ከወረዳው ጥቂት አመራሮች ቢነሳም ህዝቡ ወደንና ፈቅደን በመረጥናቸው ኮሚቴዎቻችን ላይ ከየትኛውም ወገን የሚሰነዘሩ ጥቃቶችን መተባበር ቀርቶ ዝም ብለን እንኳን መመልከት አንችልም፣ ይልቁንም ከፍተኛ ህዝባዊ ጥበቃና ደጀን እንሆናቸዋለን በማለት የመንግስትን አጀንዳ ውድቅ አድርጎታል። በዚህ ጉዳይ ተጨማሪ መረጃ እንዲሰጡን የጠየቅናቸው አንድ የቅማንት ዲሞክራሲያዊ ፓርቲ አባል ለጣቢያችን እንደገለጹት ህዝቡን በኃይል ከሰበሰቡ በኋላ አጀንዳውን እንደማይቀበላቸው ሲያውቁ አካባቢውን በታጣቂ አስከብበውና ጠንከር ያሉ ሀሳቦችን የሚሰነዝሩ አርሶ አደሮችን ለማስፈራራት ስም ሲመዘግቡና ሀሳባቸውን ሲያደናቅፉ እንደነበር ታውቋል። በሀገሪቱ የምርጫ ህግ መሰረት አንድ የፖለቲካ ፓርቲ ማሟላት ያለበትን መስፈርት ሳያሟላና በ4 ዓመት ውስጥ አንድ ጊዜ እንኳን ጠቅላላ ጉባኤ ሳያደርግ እንዲሁም የቅማንት ህዝብ የሚኖርባቸውን አካባቢዎች ጨምሮ ከግማሽ በላይ በሚሆነው የሀገሪቱ ክፍሎች ምርጫ ሳይደረግ ግልጽነት በጎደለው አካሄድ ስልጣን የያዘው ብልጽግና ሙሉ የፖለቲካ ፓርቲ መስፈርቶችን ያሟላና ህዝባዊ መሰረት ያለውን የቅማንት ዲሞክራሲያዊ ፓርቲ ቅዴፓን ጊዜው ተመቸኝ ብሎ ካልሆነ በስተቀር በፍጹም የመተቸት ሞራል የለውም ሲሉ የፓርቲው አባል ተናግረዋል። የፓርቲው አባል አክለውም በተለይም የጭልጋና የላይ አርማጭሆ ወረዳ ብልጽግና አመራሮች ቅማንት ጠል ከሆኑ የዞንና የክልል ብልጽግና ባለስልጣናት ጋር በመተባበር በገዛ ወገኖቻቸው ላይ ከባለፈው የከፋ የጥፋት ወንጀል ባይሰሩና የሚመሩትን ህዝብ ስሜት ሰከን ብለው ቢያዳምጡት የተሻለ ውጤት ማስመዝገብ ይችላሉ ሲሉ አክለው ተናግረዋል። ከሰሞኑ በጭልጋ ወረዳ ከእስር የተለቀቁ ንጹሐን ቅማንቶች ከመካከላቸው በግፍ የተረሸኑ እንዳሉ አጋለጡም። በማንነታቸው ምክንያት ያለምንም ወንጀል በመንግስት ታግተው ከሚገኙት ከ5000 በላይ ንጹሐን ቅማንቶች መካከል 3 ወር ያልሞላቸው ሕፃን ልጅ ያላቸው እናቶችን ጨምሮ ከ200 ያልበለጡ እስረኞች መለቀቃቸው ይታወቃል። ስማቸው በሚዲያ እንዳይጠቀስ የፈለጉ ከሰሞኑ ከእስር የተፈቱ እስረኞች ለጣቢያችን እንደገለጹት ጳጉሜ 2 2013 ዓመተ ምህረት ከ30 ያላነሱ እስረኞች በአማራ ፋኖና ልዩ ኃይል በግፍ መረሸናቸውንና ከእነዚህም መካከል ወጣት ውቤ ያስቻለው፣ በረከት ሞላና አቶ ድግስ የተባለ የኢትዮጵያ ንግድ ባንክ አይከል ቅርንጫፍ ሰራተኛ እንደሚገኙበት ታውቋል። የጭልጋ ወረዳ ፍላወር ባንድ ሙዚቃ ተጫዋች ተወዛዋዥና ኪቦርዲስት ገብረ ማርያም ማሞን ጨምሮ የሌሎች ግድያ በወቅቱ የታወቀና አስከሬናቸውም ከቀናት በኋላ ተነስቶ የተቀበረ ሲሆን ወጣት ውቤ አስቻለው ግን እስካሁን ቤተሰቦቹ በእስር ላይ እንደሚገኝ ነበር የሚያውቁት ብለዋል። መረጃ ሰጪዎቻችን አክለውም ከውቤ ጋር ማንነታቸው በግልጽ ያልታወቁ በርካታ ሰዎች መረሸናቸውንና አድራሻቸው መጥፋቱንም ተናግረዋል። በ2013 ዓመተ ምህረት የተፈጸመውን ሳይጨምር 2014 ዓመተ ምህረት ከገባ ወዲህ ብቻ ከእስር ቤት እያስወጡ የረሸኗቸው ሰዎች ቁጥር በባለፈው ሳምንት የተረሸኑትን ሳይጨምር 30ዎቹ በግልጽ ይታወቁ እንጂ ከዚህም በላይ ቁጥሩ ሊያሻቅብ እንደሚችል ከሰሞኑ ከእስር የተለቀቁ ሰዎች ለጃኖ ቅማንት ሚዲያ ተናግረዋል። የኢትዮጵያው ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ወደ ተለያዩ ሀገራት እየተዘዋወሩ